On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ ሊንኩን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። አሁን አቶ ዱቤ በቀጥታ የስልክ መስመራችን ላይ ተገኝቷል። ትላንት ያላጠናቀቀውን ሀሳብ ለማጠናቀቅ ሰዓት ስለገደበን ያልተናገራቸውን፣ ሰው እንዲያውቅ የሚፈልጋቸውን መልእክቶች ይናገር ዘንድ ነው መልሰን አክብረን የጋበዝነው። መልሰን ተገናኝተናል። አቶ ዱቤ።
ናቤ ሰላም ነህ? እንዴት ነህ?
አለሁ፣ ለእግዚአብሔር ይመስገን። ሰላም ነው።
ደህና ነኝ። አለሁ አለሁ።
አለን አለን። እንግዲህ ትላንትና ውይይቶች እያነሳን በአንተ በኩል ቅሬታ ናቸው የምትላቸውን ሀሳቦች ስትነግረን ነበረ። ምናልባት የትላንትናውን ፕሮግራም ላልተከታተሉ ሰዎች ካነሳቸው ቅሬታዎች መካከል አንደኛው የአትሌቶች ማህበር በቀድሞ አመራሮቹ ድምፅ መስጠቱ ልክ አይደለም የሚል አንስተሃል። በነገራችን ላይ ሌሎች አዲስ የተመሰረቱ ማህበሮች ደግሞ በአዲስ አመራራቸው ድምፅ እንዲሰጡ ተደርጓል የሚል መረጃም አለ። ከዛ ውጪ የምርጫውን ውጤት ቀድመው ቅዳሜ 9 ሰዓት ላይ የነገሩኝ ሰዎች አሉ። እንደነገሩኝ ነው የሆነው ብለሃል። እንደገና ደግሞ ከኢትዮጵያ ኦሎምፒክ ኮሚቴ አንተን ያለማስመረጥ ዛቻ እንደነበረ፣ ፉከራ እንደነበረ፣ አንተ ማ ከተመረጥክ ሞተናል አይነት ነገር ይሉኝ ነበር። የኢትዮጵያ ኦሎምፒክ ኮሚቴ በምርጫው ላይ የነበረውን ተጽዕኖም አግባብ እንደሌለው ስታነሳ ነበረ። እነዚህ ናቸው አይደለም ዋና ዋናዎቹ ትላንት ያነሳቸው ሀሳቦች?
አዎ።
ከዛ ውጪ ግን የአዲስ አበባ አትሌቲክስ ፌዴሬሽን እኔን እጩ አድርጎ ለእኔ እንኳን ድምፅ ሳይሰጥ እንዴት ቀረ? የት እንዳደረሰው ድምፁን ሊጠየቅልኝ ይገባል የሚልም ሀሳብ አንስታል። የዘለልኩት ካለ እሱን አስታውስና መናገር የምትፈልጋቸውን ነገሮች ላይ ትኩረት እናድርግ።
አዎ፣ ሌላ ያው የ nomination ኑ ሂደቱ ከአዲስ አበባ መጀመሪያ ሲያቀርበኝ እኔ ብቻ እንደነበርኩና ከዛ በኋላ ሌላ ያላግባብ 6 ሰዓት ላይ ከቤት ተጠርቶ ተወዳድሬ አንተ ነው በአንደኛ አልፋል ያሉት፣ ያንን ደግሞ ለሚመለከተው
አካል
አሳውቄ ደግሞ immediate እርምጃ ተወስዶ ያ ሰው ደግሞ ወደ አሁኑ ወደ ሌላ ቦታ ሄዶ እንደተወዳደረና እንዳለፈ ነው።
ስለዚህ ስለሺ ስህንን ነው እያልክ ያለው? ስለሺ ስህን ከለገጣፎ ተጠርቶ አዲስ አበባ ላይ የእኛ የእጩነት ምዘና ካበቃ በኋላ ለብቻው እድል ተሰጥቶት እሱ በልጧችኋል ተባልን። በኋላ ደግሞ ይህንን ቅሬታ ሳቀርብ ቅሬታ የተቀባይነት ሲያገኝ ስለሺ ወደ ኦሮሚያ ሄዶ ተወዳደረ፣ በኋላም ፕሬዚዳንት ሆነ ነው እያልክ ያለው?
አዎ፣ ይሄ ነው። ይሄ አሰራሩ ነው። ይሄ አሰራር እንዳይደገም እኔ ከልጁ ልጄም ስለሆነ አብሬ ብዙ ብዙ ያሳደግኩት ነው። ብዙ ችግር አብረን ያሳለፍነው ስለሆነ አንደኛ ጥሩ ቤተሰብ ያለው ጨዋ ልጅ፣ ስርዓትና በአግባቡ የሚሄድ ልጅ ስለሆነ ልጁ ሳይሆን በመመረጡ ደስ ብሎኛል። አካሄዱ ግን የአትሌቲክስን ስፖርት የሚያሳድግ፣ ወደፊት ትምህርት የሚሰጥ ታሪካዊ ስህተት ስለሆነ ያንን ነገር እንዳይደገምና ምክንያቱም እናንተ ሚዲያም ስትፋለሙ የነበረው ፍትሃዊ ምርጫ እንዲሆን፣ አቅምና ብቃት ያለው ሰው ገብቶ አሁን የተዝረከረከ ፌዴሬሽን እንዲያስተካክል፣ የተለያዩ የማዘውተሪያ ስፍራዎች አሉ። ይሄንን አርሞ የሚችል፣ ሁለተኛ develop key area ላይ አተኩሮ የሚሰራ፣ እያንዳንዱን ነገር ያው ባለፈው በእቅዳችን ባስቀመጥነው መሰረት ሚዲያም ሰፊ ስራ ሲሰራ ስለነበረ ይህንን ስራ ደግሞ ማደናቀፍ ጥሩ አይደለም።
ያው ይሄ ማድረግ ነው የተደረገውና ይሄ ቅሬታ ስላለኝ ነው ያንን already ማመልከቻ አስገብቼ ማመልከቻ immediate ወጣቶችና ስፖርት ሄዶ ወጣቶችና ስፖርት ወዳኑ ነው እኔ ደውሎልኝ ያ በቃ እኔን ወደዛ ያሳለፉኝ። ስለዚህ እንደዚህ አይነት ነገሮች ከኛ ከአመራሮች ወደ አመራር የምንመጣ ሰዎች ስለማይጠበቅ ይሄን ነገር ማቆም ነው ነበረበት። እኔ ተወዳድሬ እንዳለፍኩ ካወቀ መወዳደር አልነበረበትም ነው። ይሄ አሰራሩ እንዲስተካከል ነው ለወደፊት።
ገብቶኛል። ግን አንተን እጩ አድርጎ ያቀረበው የአዲስ አበባ አትሌቲክስ ፌዴሬሽን ድምፅ አልሰጠህም። ይሄ ነው አሁን በሰፊው መነጋገሪያ የሆነው። በኋላ እንዴት እንደዚህ ሊሆን ቻለ ብላችሁ ተጠያይቃችኋል ከአዲስ አበባ አትሌቲክስ ፌዴሬሽን ጋር?
አዎ፣ እኔ ምክንያቱም አልጠየኳቸውም፣ ማድረግ አልነበረበትም። ይህ ደግሞ እንደሚሆን already መረጃው አለኝ። አዲስ አበባ እንደማይሰጠኝ መረጃ ሲኖረኝ ይሄ እንዴት ይሆናል? በሌላው ዓለምም አይደረግም። ይሄ ካደረጉ ደግሞ የ city administration ኑ መንቃት ነው፣ ንቀት ነው። ሁለተኛ ደግሞ የተሰራ ስራ አለ ወይ በሌብነት የተሰራ ስራ ስላለ ይሄን ነገር calculation ኑ ደግሞ ተደርጓል እንጂ ቢደረግም እንኳን ክለቦቹ ቢሳሳቱም at least እዛ የቀረበው ፕሬዚደንቱ ነው። ፕሬዚደንቱ አይሳሳትም። ምክንያቱም ቀጥታ እሱ አንድ ድምፅ መስጠት ነው ነበረበት። ያንን ድምፅ ደግሞ ወዴት እንደወሰዱት ነገሩ ደግሞ እኔ በይሆናል የሚናገር ሳይሆን እንደሸጡት ነው የሰማሁት። የሰማሁት ማለት ያ በተጨባጭ ማስረጃ ይሄ ብዬ ነው። ይሄ ደግሞ ይሄንን ያመላክታል። አጠቃላይ ደግሞ አንድ እሱ ነው። ሁለተኛ ነገር ደግሞ በጣም እኔ ደስ ያለኝና ያስመዘገብኩት የአትሌት ተወካዮች ናቸው። አትሌት ተወካዮች ጫና ቢደረግባቸውም እምቢ አሉ። ምክንያቱም ለቆሙት ለአትሌቶች ነው፣ የተመረጡትም በአትሌት ነው። ከፍተኛ ጫና ሲደረግብን ነበር ያሉኝ። ያንን ደግሞ
ምንድን ነበረ ጫናው? ከፍተኛው ጫና ምንድን ነበረ?
አዎ፣ ቀጥታ እኔን እንዳይመርጡ፣ በምንም አይነት ምርጫ እንዳካሄድ፣ እኔን ከመረጡኝ ደግሞ ትክክል እንዳልሆነ የሚል ነገር።
ማን ነበረ ያንን ጫና የሚያሳድርብን?
ይህን የሚያደርገው ደግሞ የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ ኦሎምፒክ ኮሚቴ ጽሕፈት ቤት ኃላፊ የነበሩ እነ አቶ ብልልኝ ናቸው፣ እነ አቶ ገዛኸኝ ናቸው አሉ ስብሰባ የሚሰበስቡ።
ገዛኸኝ ወልዴና ቢልልኝ መቆያ።
ለእንትኑ አትሌቶቹን ሰው ሌሎቹን ሌላም በስልክ ነው። ስለዚህ እነዚህ ቀደም ሲል የነበሩ፣ ቀደም ሲል ሲሰሩት የነበረውን ደባ በአትሌቲክሱ እድገት የዚህ አትሌቲክስ ውድቀትና የኦሎምፒክ ውድቀት፣ የሪዮ ውድቀት፣ የፓሪስ ውድቀት፣ የቶኪዮ ውድቀት ሲያጠፉና ሲያንጠላጥሉ የነበሩ ቡድንተኞች ናቸው። አሁንም ያ ቡድን ቀጥሎ የመጣ። ስለዚህ ይሄ ቡድን ሚናውን ሰርቷል፣ ሚናውን ተጫውቷል። የሀገሪቷ ስፖርት እጁን ከቶበት ይሄን ድርጊት ፈጽሟል። እንደገና ደግሞ ይሄ ያ እንዳልመረጥም ደግሞ ከፍተኛ ስራ፣ ከፍተኛ ስራ፣ ከፍተኛ ባጀት ተመድቦ እንደተሰራ ነው። እንደገና ደግሞ ክልሎቹ መሰብሰብ፣ የክልሎች ኮሚሽነሮች እና የጽሕፈት ቤት ማነው ቢሮ ኃላፊዎችን ተሰብስቦ ነው መመሪያ ከላይ ተሰጥቷል። ከአመራር፣ ከክልል ፕሬዚደንቶች እና ከሚመለከተው አካላት መመሪያ ስለተሰጠ ይሄን ካደረጋችሁ ተገቢ እርምጃ እንደሚወሰድባቸው የሚል ለተመራጮቹ ተደርጎ የነበረበት ሁኔታ ነው የነበረው።
አቅጣጫ እንደተቀመጠ ተደርጎ።
አቅጣጫ እንደተቀመጠ ተደርጎ ነው ያ ተደውሎ ተነገረኝ። እኔ ያው already የምክር ቤትም አባል ስለሆንኩ ዝም ብዬ resign ማድረግም አልፈለግኩም። አስቸኳይ resign አድርጉ ነው ያሉኝ። ምክንያቱም ሄደም ዋጋ ስለሌለ ያ ዋጋ ደግሞ ሄደ አንተን የመሰለ ሰው እዛ ቆመ እንትን ከምትል ብተውና ራስን ጠብቀ ወይ ደግሞ ለኢትዮጵያ ሕዝብና ለመንግስት እንዲታሳውቅ አቅምም ስላለ ያሉኝ። አሁን ምርጫ እየተካሄደ ስለሆነ ይሄን ነገር ልክ አይደለም ከምል እስቲ እዛ ይፈጸም ይታይ ብዬ ነበረ። ልክ ስገባ ያ ነው ተፈጸመው።
ቀድሞ የተነገረህ ነገር ተግባራዊ ተደረገ።
ወዲያውኑ immediate። ባይገርም እዛም እኔ ስብሰባ ላይ ማስቻለሁ። የአትሌት ተወካይ ማርቆስ ገነቴ already ወጥቷል ከእንትን ከአመራር ወጥቷል።
ከአመራር፣ ከአትሌቲክስ ከማህበሩ ወጥቷል።
መስጠት አይችልም። መስጠት እንደማይችል ደግሞ እኔ already እዛም አመልክቻለሁ። ያ ደግሞ ተቀባይነት አላገኘም። እንደገና ደግሞ የአዲስ አበባ አትሌቲክስ ፌዴሬሽን ጸሐፊ የአስመራጭ ሆና ተቀምጣለች። ሲሸል ለምን ሌላ አካል ከክልሎች አሉ፣ ከሌላ አካሎች አሉ ይሄንን ማድረግ የሚችሉ። እነሱ እኮ ተጠያቂዎች ናቸው። በተለይ እሷም ተጠያቂ ናት እኮ የዚህ የዚህ mischief ሲሰሩ የነበረው የእኔ ድምፅ ያለመስጠትም የእነሱም አንዱ ዋና ስራ ስለሆነ እነሱ ደግሞ እንትን ሆኖ ያለው እዛ አቅርቤ ነበረ። ስለዚህ አካሄዱ በፍጹም ትክክል ስላልሆነ ይሄ እንዲስተካከል ነው። ስለዚህ በጣም ከፍተኛ ነው። ኦሎምፒክ ኮሚቴ በኢትዮጵያ ላይ እየሰራ ያለው ደባ፣ ኢትዮጵያ ላይ እየሰራ ያለው ህገወጥ፣ ለምሳሌ አይታችሁ እንደሆነ በአሁኑ ሰዓት ምንም አይነት አንድ ፕሮጀክት፣ አንድ እቅድ፣ አንድ ስራ ለህዝብ ሳያሳይ፣ ከ IOC የሚመጣ ሀብት፣ የሚገኘው ገንዘቦች አንድ ልማት ላይ ሳይውል እያባከነ፣ ግለሰቦችን እየቀለበ ህገወጥ ስራ ሲሰራ ነው እየታየ ያለው። እንደገና ደግሞ አምባገነን መሆኖ የኢትዮጵያ ስፖርት ላይ ሰፊ ስራ እየወሰደ ነው። ማዘውተሪያ ስፍራዎች ዛሬ አይተሃል። ማዘውተሪያ ስፍራዎች ባይገርም እኔ በሪቼ ላይ ያንን ገንጥዬ ሳወጣው ቀጥታ እዛ የነበሩ ሰራተኞች እንደተባረሩ ባይገርም አቤ በጣም ሪቼ ሄዳችሁ ብታዩ መንግስት የሰጠን ቦታ አለ። ያ ቦታ ደግሞ አሁን የጅብ የተለያዩ የግለሰቦች መጫወቻ፣ የማጅራት መቺ ቦታ የሆነበት ነው። ያንን ፈልፍዬ አውጥቼ በስፖርት ሚኒስትር ማን ነው ስፖርት ኮሚሽነር እያለሁ ያ ደግሞ እንዴት ይሄንን አወጣ ተብሎ እስከ ካለውበት ምክር ቤት ድረስ ደረጃ የሞከረብኝ ነገር ሁሉ ነበረና ስለዚህ አጠቃላይ ደባ ነው። አንዲት ነገር ቢሰራና እኮ አንድ ነገር ለሀገር አንድ ነገር ቢያደርግ እኔ አይቆጨኝም። አንድ ነገር ሳይሰራ፣ አንድ ነገር ሳያደርግ በየአመቱ የስፖርት ቤት ውስጥ ገብቶ እያመሱ በሙስና የተዘፈቀ የሌብነት አቅጣጫን ሲያካሂዱ እጅግ በጣም አሳዝናለሁ። ሌላ ደግሞ በጣም የሚያሳዝነኝ የመንግስትን ወንበር ይዞ፣ የመንግስትን አቋም ይዞ የክልል ኮሚሽነሮች፣ የክልል ወጣቶችና ስፖርት ግማሹ ደግሞ የተወሰኑ ሰዎች የእሱ አጋር ሆኖ አብሮ ሲሄዱ አዝናለሁ በጣም እንደ አገርም። ይሄ ደግሞ ለእኛ ሞት ነው። ስለዚህ ትልቅ የሆነ መንግስት፣ የፌዴራል መንግስት፣ የክልል መንግስት ይሄንን ነቀርሳ ካላወጣን በስተቀረ እጅግ በጣም አደጋ ነው ለስፖርቱ። ስለዚህ እያመሰም አሁን የዚህ አትሌቲክስ ውድቀት፣ የዚህ አትሌቲክስ ከፍተኛ ውድቀት አሁንም አለው የነደራርቱ የምን የምን ውድቀት ይሄ ውጤት ነው። ጉባኤ ያደረገ ተባለ እጅግ በጣም የሚያሳዝን፣ በሌላ ዓለም የሌለው፣ ከየት አምጥቶን ፕሬዚደንት እንደሚመርጥ የማይታወቅ ግለሰብ በከፍተኛ ደረጃ ሚዲያም፣ የኢትዮጵያ መንግስት፣ የኢፌዴሪ ወጣቶችና ስፖርት ቢሮ፣ አጠቃላይ ክልሎችን ተባብሮ አለ ቀደም ሲል የነበረው ስህተት ይሄንን አርሞ እነዚህን ግለሰቦች አስፈላጊ እርምጃ ተወስዶ ማስተካከል እንዳለበት። ባይገርሚ ደግሞ ቴክኒክ ኮሚቴ ተብዬው ሶስት አትሌት፣ አንድን አትሌት በሶስት ቦታ አወዳድሮ damaging ያደረገ፣ ያ አትሌት ብትሞትስ፣ አንድ በጣም በጣም ከፍተኛ ሮጧ ማታውቅ ይሄ እንደገና አትሌት እያለ ያንን አትሌት ሶስት አሩጦ የኢትዮጵያ ላይ አዋጅ ያወጁ ግለሰቦች ናቸው።
ይሄ የጉዳፍን ነው የምታወራው?
አዎ፣ ጉዳፍን። ይሄ ነው ዛሬ ኢትዮጵያን እያመሰ ያለው። ያ ስርዓት አልተስተካከለም። አሁን እጅግ በጣም አዝናለሁ እኔ። ስለዚህ እንደ ሀገርም እንደ ዜጋም እንደ ስፖርት የመራውም እንደ ዓለም የመራውም ሰውዬ በጣም ነው ያዘንኩባቸው። ምክንያቱም አትሌቲክስ ለእኔ በጣም በልጅነት ከስር ጀምሮ ከወረዳ ጀምሮ እዚህ ድረስ የመጣው ሰው ነኝ። ቀጥታ ደግሞ ለስራና ለስራ ብቻ የሚጓዝ ነው። እኔ ላይ የዘመቱት እኮ ለምን ትሰራለህ? ለምን ታጋልጣለህ? እኛ የምንለውን ነገር ተቀበል፣ የምንዘርፈው ከሆነ ከእኛ ጋር ዝረፍ። እንደገና ደግሞ እያንዳንዱ አጋልጠ መውጣታችን አቅም ስላለ ከእኛ ጋር እኛ የምናደርገውን ነገር አድርግ ተብዬ ነው ዛሬ እኮ እንትን እየተደረገብኝ ያለው።
በእኛ መስመር ውስጥ ግባ ነው።
በእኛ መስመር ግባ ነው። እኔ የተፈጠርኩት ማህበረሰብ የማይፈቅድልኝ፣ ሁለተኛ ጸረ ደግሞ ጸረ መንግስት እንደዚህ አይነት ነገር ደግሞ መንግስት የሚጠላ ሙስና ውስጥ ቢሞት አልገባም። በአት ነገር ማድረግ ይችል ነበር ስፖርት አትሌቲክስ ፌዴሬሽን ውስጥ ያለው። እንደገና ደግሞ እንደፈለግኩ ማድረግ የሚችል ሰው ነበርኩኝና።
Hello፣ በድጋሚ ተገናኘን። ይቅርታ ስልኩ ስለተቋረጠ።
ችግር የለም።
እሺ፣ ስለዚህ በአንተ እና በኢትዮጵያ ኦሎምፒክ ኮሚቴ መካከል በተለይ ከነ ዶክተር አሸብር ጋር ተያይዞ እንደውም በስም የጠቀስካቸው እነ አቶ ቢልልኝና እነ አቶ ገዛኸኝ ወልዴ አንተ ላይ ያደረጉብኝ የምትለውን ነገር ነበር እየጠቀስክ ያለኸው። እሱን ከጨረስክ ሌላ ጥያቄ ላንሳ።
ይቻላል።
እሺ፣ ሌላው ጥያቄ ምንድን ነው እንግዲህ የኢትዮጵያ ኦሎምፒክ ኮሚቴ እንደ ኮሚቴ የራሱን የጠቅላላ ጉባኤ ሲያደርግ፣ ምርጫ ሲያከናውን ምርጫው ህገወጥ ነው፣ ልክ አይደለም፣ ምርጫው በሀገሪቱ የማህበራት ማደራጃ ሕግ ላይ ከተቀመጠው በተጻራሪ የተደረገ ነው፣ ተቀባይነት ሊኖረው አይገባም ብለው በጣም ብዙ ሰዎች ከኢትዮጵያ ኦሎምፒክ ኮሚቴ ጋራ እነ ኃይሌ፣ እነ ገዛኸኝ፣ እነ ታምራት እንደዚሁም ደግሞ እነሱ የቀጠሯቸው ጠበቆች በጣም ብዙ ጥረት ሲያደርጉ ነበረ። ያኔ እንደነዚህ ያሉ ክፍተቶችን ለመናገር ለምንድን ነው አቅም ያጣህ የነበረው አንተ?
እኔ በወቅቱ አገር ውስጥ አልነበርኩም። ምክንያቱም ለአንዳንድ ጊዜ ለአንዳንድ ሁኔታዎች ወደ አሜሪካን ሄጄ ነበረ። እዛ ሆኜም ደግሞ በተለያየው መንገድ ይከታተለውና በራሴ ማህበራዊ ገጽ ይከታተለው ነበረ። እሱንም መልስ ይሰጥበት ነበረ ትክክለኛ እንዳልሆኑ።
በ social media platform ህ ላይ ትናገር ነበር ያንን?
በዛ ሁሉ እከታተለው ነበረ በከፍተኛ ደረጃ። ያንተንም እዛ ሆኜ ነው ሁሉንም የሚከታተለው የነበረው። ስለዚህ ያንን ደግሞ እኔ በጣም ነው አዘንኩኝ። እኔ ደግሞ እዛ ላይ ባለፈውም quote አድርጌ የሰጠሁት ካላበዱ በስተቀረ የኢትዮጵያ ኦሎምፒክ ኮሚቴ በአስቸኳይ አሁን የሰራውን ስራ አንስቶ እንደገና አስቸኳይ ስብሰባ ጠርቶ በህጋዊና በህጋዊ መንገድ ምርጫውን እንዲያካሂድ የኢፌዴሪ መንግስት ያወጣውን የማህበራት መመሪያ አለ። በዛ መመሪያ መሰረት ተገቢውን ተገቢው ብቻ እንዲሰራ፣ ይህን ካላደረገ ደግሞ ቀደም ሲልም ያው አይተህ እንደሆነ ህገወጥ ነው ብለን ደግሞ እኛም የተከራከርንበት ስለሆነ ጉዳዩን በተደራጀ መልክ ከነዚህ አሁን ቅድም ከጠቀስኳቸው ሰዎች ጋር ሆኖ ሌሎችን አትሌቶቹን ከፋፍሎ ህጉን እንደሻሬ ነው የተነገረኝ። እዛ ሆኜ ህጉ የሚሻረው እንዴት ህግ ይሻራል? ህግ የሚሻረው ደግሞ ስርዓት አለው፣ ደንብ አለው፣ መመሪያ አለው። ዓለም አቀፍ ህግ አለው፣ አገር አቀፍ ህግ አለው። የመንግስት ያወጣቸው መመሪያዎች አሉ። ያ ተከትሎ ደግሞ የሚሻሻለው article ኦች ደግሞ ተለይቶ ክልሎች ሀሳብ ሰጡበት ነው የሚደረገው እንጂ ይሄ ትክክል አይደለም። ቀደም ሲልም ስንታገልበት ስለነበረ ይሄ አጠቃላይ ትክክል እንዳልሆነ እነሱም አስቀምጦታል።
ከዚህ በኋላም እኮ የሚሻሻል ህግ ቢኖር ወደኋላ ሄዶ እኮ አይሰራም።
አይሰራም። ሊያሻሽሉትም አይችልም እንጂ መንግስት already
እንደው ይሻሻል እንኳን ቢባል ነው የምልህ፣ ይሻሻል እንኳን ቢባል ትላንት ለተደረገ ህገወጥ ተግባር መከለያ ሊሆን አይችልም። ተሻሽሎ የሚመጣ አዲስ ህግ።
ኦሎምፒክ ኮሚቴ የሚባል ነገር የለም እንጂ ኦሎምፒክ ኮሚቴ የትኛው በእኛ ቀደም ሲል እኔም ስፖርት ኮሚሽን ኮሚሽነር፣ ምክትል ኮሚሽነር ሆኜ እየሰራ ያለው በዛን ጊዜ ራሱ እኮ ህገወጥ መሆናቸውን አረጋግጬ ለዛም ነው እኮ ከፍተኛ ይሄንን ደንብ ደግሞ ኮሚቴ አዋቅሬ ያሰራሁትም እኔ ነኝ። ቀጥታ ስፖርት ኮሚሽን ስገባ እኮ ደንብም የሱ ነው፣ መመሪያም የሱ ነው፣ ውሳኔም የሱ ነው።
ስለዚህ ለዚህ ነው ዋጋ እየከፈልኩ ያለሁት ብለህ ታምናለህ?
ለዚህ ነው ዋጋ ያስከፈለኝ ያለው። ለዚህ ነው ቀጥታ አንተ እኮ እኔ ለመንግስት ማን ነው የፓርላማ አባል ስላልሆንኩኝ ነው። ባለፈው በቶኪዮ 2020 እኮ ብዙ ነገር ማውጣት ይችል ነበረ። ብዙ ነገር በእጄ ነበረ። ነገር ግን መንግስት በከፍተኛ ደረጃ ቀውጢ ውስጥ ነው ያለው። እኛም እየተሯሯጥ ነው። በዛ አጋጣሚ ሾልኮ ነው ከፍተኛ ደባ ሲሰራ የነበረው። እኔ ባይገርም ማነው ቶኪዮ ሄጄ እኮ መንደር አልገባውም እኮ እኔ ይህንን ታውቃለህ፣ መንደር አልገባውም። መንደር እንዳልገባ ደግሞ block አድርጎብኝ በከፍተኛ ደረጃ መጨረሻ የሰዎቹን እንትን ሁሉ ይዤ ነበረ። እንደ ኮሚሽነርነትም እኮ ምንም ያልነበረኝ ሰው ነኝ። ከዚህ ሲያልፍም ከዚህም እኮ በቴክኒክ ኮሚቴ ሰብሳቢ ብሎ የወሰነው ያ ሁሉ block አድርጎ እኮ ቀጥታ መጨረሻ ቀን ነው በሌላ የሆነ ነገር ከዚህ የሄድኩትና እጅግ በጣም ከፍተኛ ደባ ነው እየተሰራ ያለው። ይሄን ነገር ለምንድን ነው ይሄ ያደረገው? እንዴት ትናገራለህ? እኔ የሚለውን ነገር ማንን ደፍሮኝ አያውቅም። እንዴት ደፍረኛለህ የሚል ነው። እንደገና ደግሞ አራት ገጽ ደብዳቤዎቹን አይተህ እንደሆነ የጻፈብኝ ቀጥታ ምክትል ኮሚሽነሩን መንግስት ካላቆመ በ5 ቀንና ከትንሽ ጊዜ በኋላ ኦሎምፒክን ዘግቼ እወጣለሁ ብሎ ለክቡር ጠቅላይ ሚኒስትር፣ ለምክትል ጠቅላይ ሚኒስትር፣ ለባህልና ስፖርት፣ መልሶ ለስፖርት ኮሚሽን ጽፎ በዛን ሰዓት ነው ትንሽ እስቲ ሲል ሀገርም ሌላ ነገር እንዳትሆን ብዬ hold አድርጌ ዋጋ ከፈልኩት። ከፍተኛ ዋጋ ነበረ ስከፍል የነበረውና ይሄ ነው ሲያደርግ የነበረው። ምክንያቱም አንድ ነገር ሳይሰራ፣ አንድ ነገር ሳያደርግ ግለሰቦችን በመሰብሰብ አንዳንድ አካሎችን በመያዝ ሰፊ ስራ ነበረ ሲሰራ የነበረውና ኦሎምፒክ እኮ በአንድ ሀገር አንድ ኦሎምፒክ ብቻ ነው ያለው። እሱ ክልል ኦሎምፒክ ብሎ በየትኛው ዓለም የሌለው regional ኦሎምፒክ ብሎ ከ region ጋር ልናጣላ ያጣላን የክልል ኮሚሽነሮቹን በራሱ ስር አድርጎ ከፍተኛ ደባ ነበረ ሲሰራብን የነበረው። ስለዚህ አበ በጣም ብዙ
ስለዚህ በአንተ በምርጫው ሂደት ላይ በአንተ ምንም ድምፅ አለማግኘት የኦሎምፒክ ኮሚቴው እና የነ ዶክተር አሸብር
የእሱ ትግል ነው። ያ አንደኛ ያ already ሌሊቱን ሙሉ ሲሰሩ ነው ያደሩ። በከፍተኛ ደረጃ ክልሎች ተጠርቶ እኔ እኮ already እኮ የሚመረጥ ሰው እኮ ተነግሮኛል እኮ። እኔ ውሸት አለ ተናግሬም አላውቅም። እና ግን ያው ልይ ብዬ ነው እና በእኔ ላይ ብቻ
ግን አሁን መልሰህ ስታስበው በወጣው ኖሮ ትላለህ ወይስ እንኳን አልወጣው ነው የምትለው?
እኔ ለምን እወጣለሁ? የኢትዮጵያ ሕዝብ ማወቅ አለበት፣ መንግስት ማወቅ አለበት። ከዚህ በፊት እኮ አንተ ከተመደብክ፣ አንተ የመንግስት መዋቅር ውስጥ ከገባ እኔ ዶክተር አሸብር ወልደ ጊዮርጊስ አይደለም ብሎ እኮ የሳደፍኝ ነው እኮ። ስለዚህ ልቡ የልቡን ሰርተዋል። አሁን ለምሳሌ እኔ አሁን እኮ ስንት ዓመት ነው አንተ ከተመደብክ እነ እከሌ እነ እከሌ መደባሉ አንተ አትመደብም ብሎ የሚያዝ እኮ arrogant የሆነ በጣም እጅግ በጣም አስከፊ የሀገር የስፖርት ነቀርሳ ሰው ነው እኮ። ይሄን ደግሞ በእውነት ይሄንን ቃል መናገሬ ደግሞ እጅግ በጣም የኢትዮጵያ ሕዝብ ይቅርታ እየጠየቅኩ ይሄንን ግለሰብ በከፍተኛ ደረጃ ተረባርበን የኢትዮጵያ ሕዝብ ተረባርቦ ተገቢ ቦታውን መስጠት መቻል አለብንና አለበለዛ ግን አትሌቲክሳችንም አሁን ዋጋ የለውም። አሁን ያደራጃቸውና አትሌቲክስ ፌዴሬሽን ያስገባቸው በአጠቃላይ የእርሱ አደረጃጀት ነው ከተወሰኑ ሰዎች ውጪ። ስለዚህ አደጋ ነው። ይሄም አንደኛ ይሄን የመሰለ ልጅ በአሁን እዛ ጣልቃ ውስጥ ገብቶ ድራማ ሲያጫውቱብን ትራንዚት ሲያደርጉት ነበረ። ልጁ አያውቅም። አይተህ እንደሆነ አዲስ አበባ ያመጡታል፣ ኦሮሚያ ያመጡታል። ወዲህ ወዲህ ትራንዚት ሲያደርጉት እንደነበረ ነው በከፍተኛ ደረጃ። እና ይሄ ሁሉ በጣም ከባድ ነው። አበ ምን ምን ይደረጋል? ስለዚህ እኔ አሁን ትንሽ ትናንትና ራሱ እንትን ያለኝ የኦሎምፒክ ኮሚቴ ምክትል ፕሬዚደንት ሆኖ ማን መርጦ ነው ምክትል ፕሬዚደንት መሆኑ? ስለዚህ አሁን እኮ ስራውን መስራት አለበት እንጂ ኦሎምፒክ ራሱ ratify አይደለም እኮ አሁን ኦሎምፒክ ኮሚቴ ምን አለ?
ስለዚህ ራሱ ህጋዊ ስላልሆነ legitimacy ውን ማረጋገጥ አንችልም ነው የምትለው።
አንደኛ ተከሷል። ሁለተኛ ነገር ደግሞ አገር ላይ አውጇል። ይሄ ነገር ደግሞ በከፍተኛ ደረጃ ተጠንቶ ምን ሰራ፣ ለአገር ምን አደረገ፣ ምን infrastructure አትሌቶቻችን ሲያደርጉ ምን ሰራ፣ አካዳሚ አለ፣ የነዚህ አጠቃላይ አካዳሚዎች አሉ፣ የአምቦ ጎል ፕሮጀክቶችም አሉ። እንደገና ደግሞ ይሄ ሪቼ ያለው አለ። ከዛ በኋላ ወደ አዳማና ወደ እንትን ያሉ የኦሎምፒክ እንትኖች አሉ። እነዚህ ላይ ምን ሰራ፣ ቢሾፍቱ ያለው የኦሎምፒክ እንትን አለ። አሁን የመንደር ከዚህ በፊት የተሰሩ ይሄ ምን አለ ብሎ መገምገም። ሰውዬ እኮ አይገመገምም እኮ፣ ቢሮ አትገባም እኮ ዛሬ። እሱ እኮ ቢሮ ጠቅላላ ያሉ ሰራተኞቹን አባሮ ሁሉን ነገር ይዟል። ይሄ አደረጃጀቱ እንዴት ነው? ተቋም አለ ወይ? መጀመሪያ ተቋም አለ ወይ? ተቋም የለም እኮ። ስለዚህ ተቋም የግለሰብ አይደለም። እንግዲህ ኦሎምፒክ ማለት የኛ brand ነው። የኛ ሀገር፣ የኢትዮጵያ ሀገር፣ የኢትዮጵያ ሕዝብ brand ነው። በዚህ brand ላይ ነው ግለሰብ እየተዝናናበት ያለው። ስለዚህ ይሄንን ነገር ደግሞ ተገቢ እርምጃ ሚዲያም ተረባርቦ አስቸኳይ እርምጃ መወሰድ አለበት ብዬ ነው የሚያምነው።
አሁን አንተ በስፖርት ኮሚሽነርነት አገልግለሃል። በኢትዮጵያ አትሌቲክስ ፌዴሬሽን ውስጥ በጣም የረጅም ጊዜ አገልግሎት ልምድ አለ። አሁን ደግሞ የሕዝብ ተወካዮች ምክር ቤት አባል ነህ። ቀጥሎ ምን የማድረግ ነው እቅድህ?
እንግዲህ እኔ ያው ባይገርም የኢትዮጵያ አሁንም ማድረግ የምችለው ከዚህ በፊትም ያው ከስፖርቱ መቼም አልለይም፣ ነገም ተነገ ወዲያም አልለይም። አሁን ይሄ በተለይም ያው ይሄ የተበላሸው ነገር አሁን የመረጠው ልጅ ወጣት ነው። እንደገና ደግሞ ስርዓት ያለው ልጅ ነው። በመጀመሪያ congratulation ብዬ እረዳለሁ ነው ውጭ ሆኜ እረዳለሁ በከፍተኛ ደረጃ፣ ምክንያቱም ቆሜም አላየውም። ስለመመረጡ complain ም የለኝም። እንኳን ደስ አለህ ነው የምለው። አሰራሩና ሂደቱ ነው ያናደደን። የተሰራ ስራ ደባ ነው። በአገር ላይ የታወጀው ነገር ነው እንትን ያለኝ እንጂ እንትኑ አይደለም።
ስለዚህ ለስለሺ ስህን፣ ለአዲሱ የአትሌቲክስ ፌዴሬሽን ፕሬዚዳንት የመልካም ምኞት መግለጫ
የመልካም ምኞቴን ገልጻለሁ። እኔ እየገለጹ ያለው አሁንም አሰራሩ ልክ አይደለም፣ አላዘመንም። የነበረውን ነገር ሚዲያ የሰራ ስራ ቀላል አይደለም። ፈልፍሎ ያወጣችሁ በተለይ አቤ አንተ እናንተ የኢትዮጵያ ቴሌቪዥን አጠቃላይ የሀገሪቷ ሚዲያ የሰራውን ስራ damage መሆን የለበትም። እዛ ተፎካክረናል። ለወደፊትም ደግሞ ትምህርት value ማጣት የለበትም። ለወደፊትም ደግሞ እውቀት value ማጣት የለበትም። ለወደፊትም ደግሞ competent የምትሆነው በእውቀትና በእውነት ላይ የተመሰረተ ነው። ስለዚህ ልምድ ይያዛል፣ እውቀት ይያዛል። ምክንያቱም ያለ እውቀት ደግሞ የምትመራው ነገር ፈራሽ ነው። ስለዚህ እኔ የካበተ ሁጂ እንትን አለኝ፣ ይሄን ነገር ደግሞ መሬት አልተውም። ያ ስፖርት ኮሚሽን ኮሚሽነር ሆኜ በርካታ ስራዎችን ሰርቻለሁ። በርካታ ዶክመንቶች፣ ከዘጠኝ ዶክመንቶች በላይ በደንብ አድርጌ ዲዛይን አድርጋለሁ። የስፖርት ፈንድን፣ የአሁን መተዳደሪያ ደንብን አሁን የሚፋጁት እኔ ምክትል ኮሚሽነር ሄጄ እኔ ራሴ ነው ጉራሳውን እኔ የኮሚቴ አዋቅሬ ያሰራሁት ዓለም አቀፉን ስለሚያውቅ ያንን ለዛም ነው የዘመተብኝ። እዛ ላይ እልህ አስጨራሽ አቤ ሁለት ሚኒስትሮች ያሉበት ላይ ነው ሲታገል የነበረው መሀል ገብቼ እኔ ከዚህ ስል ከዛ ወዲህ፣ አንዱ ወደ ላይ ሲወጣ አንዱ ወዲህ፣ አንዱ ወደ ታች ሲወጣ ወደ ላይ፣ አንዱ ባህል ይሄዳል፣ አንዱ ወደዚህ ይሄዳል። በከፍተኛ ደረጃ ያ ሁሉ ተቋቁሜ መንግስትንም እንትንም ብዬ ስቴዲየሞችን፣ የክልል ስቴዲየሞችን ስታንዳርዱን አስወጥቼ ወደ አምስት ስቴዲየሞችን ደግሞ መንግስት እንዲፈቅድ በተለያዩ መንገዶች ደግሞ ስራዎቹ እንዲሰሩ ዲዛይን አውጥቼ የስፖርት ፈንድ ደንበኛ document ሰርቼ እንደገና ደግሞ አጠቃላይ ቤቱ ሪፎርም ለማድረግ ሰፊ ስራ ሰርተን እነሱንም ራሱ ለመምታት ከጨረስን በኋላ ነው እኛን ያስበተኑት። ስለዚህ ያ የመንግስት መዋቅር መንግስት የፈለገውን ነገር ሊመድብ ይችላል። ይሄ ነገር ሲያደርግ ነው እኔ የሀገሪቷን መንግስት በዛ ሰዓት የነበረውን ጠብቄ ነው እንጂ ብዙ ነገር መናገርና ማስተካከል የሚችል ሰው ነበረ። ከዛም ተመልሼ ደግሞ ሰፊ ስራ ነው ሰራው። አሁንም ደግሞ በህዝብ ተወካዮች ምክር ቤት የማህበራዊ ቋሚ ኮሚቴ አባል ነኝ። ስፖርቱ አልወጣም። በከፍተኛ ደረጃ ደግሞ እልህ አስጨራሽ ሄድበታለሁ። ሁለተኛ የገርጂ መሰረታዊ ስነ ምግባርና የስነ ምግባር ኮሚሽን ሰብሳቢ ነኝ። ስነ ምግባር ማለት አንተ ታውቃለህ። Inspection ሰብሳቢ ነኝ። Inspect ማድረግ እችላለሁ በየቦታው ላይ። በተለይ inspection ኑ ሙስናን፣ ሌብነትን ይጸየፋል። እንደገና ደግሞ አይተህ እንደሆነ ስርዓት አለው፣ ተግባር አለው፣ ግልጸኝነት አለው።
እኮ አሁን እኔ ያልኩት የኔም ጥያቄ ያለው ከቀደም ሲል በነበሩት የኃላፊነት ልምድ፣ አሁን ባለቦት አሁን በሚጠቅሷቸው ኃላፊነት ልምዶች እንደነዚህ ያሉ ብልሹ አካሄዶችን ለመከላከል ከእርሶ ምን እንጠብቅ ነው የኔም ጥያቄ።
በቃ በደንብ ጠብቅ። ይሄንን በመረጃና በማስረጃ በደንብ እንሄድበታለን። ሙሰኞቹን ለማጥፋት በተለይ ስፖርት ውስጥ የተሰገሰጉ፣ ያላቅም የተሰገሰጉ፣ ሁለተኛ የሚሰራ ሰው የሚበሉ፣ የሚሰራ ሰው እያሳደዱ የሚያኮላሹ እነሱ ነው መጥፋት አለባቸው። እንደገና ደግሞ አይተህ እንደሆነ አጠቃላይ መንግስት አሁን እየሰራ ያለው የልማት፣ መንግስት እየሰራ ያለው የእድገት፣ ስፖርቱን ደግሞ አብሮ ማላመድ፣ ስፖርት politically፣ ስፖርት economically፣ ስፖርት ደግሞ አገሬን ኢትዮጵያን ዓለምን የሚያስታውቅ ነው። ይህንን ስፖርት ደግሞ በከፍተኛ ደረጃ ተረባርበን ማስተካከል መቻል አለብን። አሁን እየተሰራ ያለው ልማት እኩል ማስኬድ መቻል አለ። ሰላማዊ ትግል አድርገን እነዚህ ግለሰቦች ላይ ከፍተኛ መስዋዕትነት ከፍለን እንሰራለን። በሙሰኞች ላይ ነገም ተነገ ወዲያም እዘምታለሁ። ከዛ ባሻገር አሁን የመጨረሻ ሀሳብ የሚሰጥ የአዲስ አበባ አስተዳደር የወሰደው የት እንዳስገባ እናንተ ማብራሪያ፣ የኢትዮጵያ ሕዝብ ማብራሪያ እንዲጠይቅ። ሁለተኛ ነገር ደግሞ አጠቃላይ እዛ መፈተሽ ያለበት አለ። እኔ ስም ጠርቼ አልናገርም። በሌብነት ላይ የተሰማሩ አትሌት ሳይሆኑ አትሌት ነኝ ብሎ አሁን እየመሩ ያሉ አካላቶች አሉ። እሱም በመረጃና በማስረጃ በኋላ ተነጋግረን መንግስት ተገቢ እርምጃ ወስዶ ማስተካከል አለ። City administration ደግሞ ከፍተኛ የሆነ ስፖርትን ከሌሎች አገሮች ጋር የማገናኘት፣ ከእንትን ጋር እኮ ከኒውዮርክ ጋር የሚወዳደር city administration ነው ያለ ነው ዛሬ። ይሄ እሱን የሚመጥን፣ እሱን የሚዋዥቅ፣ እሱን የሚረዳ አደረጃጀት ያስፈልጋል ስፖርቱ ራሱ እዛ ውስጥ። ስለዚህ አሁን የተሰገሰጉት እጅግ በጣም ያሳዝናል ያሉት አቤ እኔ እዛ ተወዳድሬ እኮ እዛም መጥቶ ነው ጣሉኝ እኮ በገርሚ ልንገሪና የኢትዮጵያ ሕዝብ እንዳያውቅ።
ምን አልኩ?
እዚህ ተወዳድሬያለሁ እኮ የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዚደንት ለመሆን ተወዳድሬ ተረባርቦ ነው ጣሉኝ ክለቦች ራሳቸው። በጣም የሚያሳዝነው በክለቦች ነው። በጣም የሚያሳዝነኝ በአመራሮቹ ነው። እንደገና ደግሞ እሱ ነው። ሌላ ደግሞ አቤ እኔ አሁን እዚህ ላይ አጋጣሚ ተጠቅሜ የምነግርህ ክለቦቻችን፣ ክልሎቻችን ዛሬ በጣም ወርዷል፣ በጣም ተዳክመዋል በከፍተኛ ደረጃ። ምክንያቱም ቀደም ሲል የነበሩ ክለቦች በአሁኑ ሰዓት በፋይናንስ እጥረት ከፍተኛ ችግር ላይ ናቸው። ሁለተኛ ባይገርምህ አሰልጣኞች እጅግ በሌብነት ውስጥ ተዘፍቋል። በሌብነትና በተለያዩ መንገድ አንዳንድ አትሌት እንደ ትራንዚት ይዞ እየዞሩ ራሳቸው መወሰን ሳይችሉ ባለፈው ሰጥቻለሁ፣ ነግሬሃለሁ። የራሳቸውን ክለብ አፍርሶ ዛሬ ሌላ አትሌት የሌላን ክለብ የሌላን ክለብ የያዙ ክልል አፍርሶ በሌላ መንገድ የሚይዙ አሰልጣኞች አሉ በከፍተኛ ደረጃ። እነዚህ ሁሉ ማስቆም መቻል አለብንና በአጠቃላይ ያለው ሂደት እጅግ በጣም አስከፊ ሁኔታ ስላለ ይሄን ለማስተካከል መንግስትም ህዝብም እናንተም ታግለን እናስተካክላለን የሚል እምነት አለኝ። ያለው ሂደት ለስለሺ አትፍራ አለው እኔም ከጎኒ፣ ምክንያቱም አብሬ ያሳደግኩት፣ አብሬ በጣም በከፍተኛ ደረጃ አትሌት ተወካይ ሆኖ ከእኔ ጋር የሰራ ወጣትና ደግ ልጅ ነው። ይሄንን ልጅ ደግሞ ወደ ሌላ ነገር ልክ እንደ ደራርቱ ችግር ውስጥ ገብቶ ተዋርዶ እንዲወጣም አንፈልግም። ተረባርበን እንረዳዋለን። እኔም አሁን ደግሞ አደራ የምልህ፣ እኔ አሁን የምናገረው አሰራሮች እንዲስተካከሉ፣ ስርዓቶች እንዲበጁ፣ መንግስት ያወጣውን መመሪያ እንድናከብር ብዬ ነው እንጂ ያንተን ደግሞ መመረጥ ደስተኛ ነኝ። ያንተን መመረጥ ደግሞ እንትን ነኝና ይሄንን ነገር ደግሞ ጠብቀህ መስራት፣ እነዚህ ግለሰቦች አሁንም ያሉት በከፍተኛ ደረጃ ራስን ጠብቀህ ካልሄድክ በስተቀረ አደገኛና አደገኛ ነው እና ብዙ ነገር ይጠብቅሃል። ያለው team ኦችን አዘጋጅተህ team work ባለሙያዎችን በማደራጀት አንዳንድ ነገሮችን የመስራት፣ የማማከር ስራዎችን የመስራት፣ አሁኑኑ ስራ ውስጥ ካልገባ በተለያዩ መንገድ እዛ ቢሮ ውስጥ የተሰከሰኩ መዓት መስተካከል የሚገባቸው ሁለት ጸሐፊዎች አሉ። የጸሐፊ ተብዬው ከየት እንደመጣ ዓለም ላይ የሌለው የተደራጀ ጸሐፊነት ያደራጁት አለ። የእነሱም መስመርና እንትን ካልቀደድኮ ዋጋ ስለሌለ በከፍተኛ ደረጃ አደራ የምልህ በግለሰቦችና በቡድን እንዳትጠለፍ አደራ እላለሁ።
በጣም እናመሰግናለን አቶ ዱቤ፣ በጣም እናመሰግናለን። ከእኛ ጋር እንግዲህ ስልኩ በተቋረጠ ቁጥር መልሰን መላልሰን እየደወልን ስላገኘንህ፣ ሀሳብህን ስለገለጽክ በጣም እናመሰግናለን።
አብዬ በርቱ፣ እናንተም ጥሩ ነው። በጣም really appreciate አደርጋለሁ። የኢትዮጵያ ሕዝብ ያከብራችኋል። ሚዲያ አጠቃላይ ኢትዮጵያ ሚዲያ ምንም ማድረግ ስለማትችሉ፣ ስለዚህ ነቀርሳውን ለማጥፋት ሰፊ ትግል እናደርጋለን። በርቱ። ቻው ቻው።
መልካም ጊዜሽ። ቻው bye።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.